ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ እጅግ በጣም ጠቃሚ ሀሳቦችን እናያለን። የብዙ ሰዎች ጥያቄ ነው ብዬ አምናለሁ። ምንድነው ጥያቄው? አብረነው ያለነው ሰው ተቃራኒ ጾታ በፍቅር ግንኙነት ላይ ሊሆን ይችላል፣ በሌላም ሁኔታ ውስጥ ሊሆን ይችላል። በተደጋጋሚ ግን በፍቅር ግንኙነት ላይ ነው የሚስተዋለው። ግለሰቡ አንተን ደስ እንዳለ፣ ሴት ከሆነች አንተን ደስ እንዳለ ስትለን፣ ወንድ ከሆነ አንቺን ደስ እንዳለሽ ሲልሽ ከዚህ ጀርባ ያሉ ሀሳቦችና ምክንያቶች ሁሉ አሉታዊ መሰረት ነው ያላቸው? እሱን እንመልሳለን። በዛሬ ቪዲዮ ላይ ጤናማ የሆኑ ምክንያቶችንም እናንተ ልትረዷቸውም ደግሞ ልታገናዝቧቸው የሚገቡ ጤናማ ሁኔታዎችንም ከጤናማነት ያፈነገጡ አሉታዊ መሰረት ያላቸውን ሀሳቦች እናነሳለን። በአጠቃላይ እንደኔ አመለካከት ይህን ጥያቄ በደፈናው አሉታዊ ምክንያትን ያለው አዎንታዊ ምክንያትን ያለው ማለት አንችልም። ምክንያቱም ግለሰቡ ይሄን ጥያቄ፣ ግለሰቡ ይሄን ግብረ መልስ የሰጠበት ምክንያትና ሁኔታ ትልቁን ቦታ ይወስዳል ብዬ ስለማምን በዛሬ ቪዲዮ ላይ ጠቃሚ ሀሳቦች እንደምታገኙበት ምንም ጥርጥር የለኝም። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንድ የመጫናችሁን አትዘንጉ። ወደ ቪዲዮው እንግባ። ከጤናማ ሀሳቦችን ጀምር። ለምሳሌ ሁለት ተቃራኒ ጾታዎች በሚጋጩበት ሰዓት፣ አለመግባባት በሚፈጠርበት ሰዓት፣ በተለይ አለመግባባት ብቻ ሳይሆን አንዱ ጾታ ሌላውን ጾታ ለመረዳት ፍላጎት ሳይኖረው ሲቀር እንዲህ አይነት ግብረ መልሶች ከተቃራኒ ጾታ ሊነሱ ይችላሉ። እናንተ እነሱን ማትረዷቸው ከሆነ አንዳንድ ጊዜ ምን አለ፣ ይሄ ግትርነት ብለን የምንጠራው ባህሪ አለ። አንዳንድ ሰዎች ግትርነት ባህሪ ሲያሳዩን በጣም መከራከር ማንችልበት ሁኔታዎች ውስጥ ስንገባ ሙሉ ፍቃዳችንን ወይም ደግሞ ክርክራችንን ትተን፣ ከነሱ ጋር ያጋጨንን ሀሳብ ትተን እንደፈለክ ልንል እንችላለን። ለምንድን ነው ይሄን የምንለው? ግለሰቡ ሊረዳን ፍቃደኛ ካልሆነ፣ አንዳንዴ እኛ እውነት ይዘን እንኳን ግለሰቡ ካልተረዳን መከራከራችን ወይም ደግሞ ከእሱ ጋር በሀሳብ መጋጨታችን ፋይዳ እንደማይሰጠን ካወቅን ይሄን አይነት ባህሪ ልናሳይ እንችላለን። ግለሰቡ ይሄን ያለበት ምክንያት ምናልባት እናንተ የመረዳት ፍላጎት ስለሌላችሁ ሊሆን ይችላል። ሁልጊዜ ይህ ሀሳብ ተነሳ ማለት ከጀርባ ያለው ምክንያት አሉታዊ ነው ማለት አይደለም። ጤናማ ምክንያትም ሊኖረው ይችላል። ለምሳሌ አንቺ ማትረጂው ከሆነ እሱ ትክክለኛ በሆነበት ሀሳብ እንኳን ለምን እሸነፋለሁ የሚል ስሜት የሚያጠቃሽ ከሆነ ያን ባህሪ ሊያሳይሽ ይችላል። በባለፈውም ብለናል። አንዳንድ ሰዎች አውቀው ሊሆን ይችላል፣ አለማወቅም ሊሆን ይችላል። ለምሳሌ አንዳንዴ ምን አይነት አመለካከት አለን እኛ ሰዎች? በራስ መተማመን ትክክለኛ ትርጉሙን ስናጣ፣ ግራ ሲገባን፣ በራስ መተማመን ማለት የሌላውን ሰው ስሜት አለመረዳት፣ የእኛን ስሜት ብቻ ሰዎች እንዲረዱ፣ ሰዎች ፍላጎታችንን ብቻ እንዲያሟሉልን መፈለግና ግዴታችንን ከኛ ዞር ማድረግ በራስ መተማመን የሚመስለን ሰዎች አለን። ያን ጊዜ ላይ ተቃራኒ ጾታ ላይ ሊከራከረን ይችላል። መከራከሩ ምንም ጥቅም እንደማይሰጠው ከተረዳ አንደኛው ምክንያት ይሄ ሊሆን ይችላል። ጤናማ ምክንያት ያልኩበት ምክንያት ምንድን ነው? እናንተ ጥፋታችሁን ካለመረዳት ሊሆን ይችላል። ብዙ ጊዜ እንዲህ አይነት ስሜትን ከተቃራኒ ጾታ የሚያስነሳው አንደኛ ምክንያት ግለሰቦች በራስ መተማመንና ግትርነትን ሳይለዩ ሲቀሩ ነው። እናንተም ይህን አይነት ባህሪ ተቃራኒ ጾታ ላይ ልታሳዩ ትችላላችሁ። ግለሰቡ ካልተረዳችሁ፣ በሁሉ ነገር እኔ ትክክል ነኝ የሚል ከሆነ፣ ጥፋተኛ ሆኖ እንኳን ጥፋተኝነቱን ማያምን ከሆነ፣ ሁሌም እኔ ልክ ነኝ፣ ከኔ በላይ ማንም ያውቅ የለም የሚል ከሆነ፣ ያን አይነት ስሜት ውስጥ ከሆነ ያለው አውቆ የተኛን ቢቀሰቅሱት አስቸጋሪ ነው፣ አይሰማም። እና በእንዲህ አይነት ምክንያት ደስ እንዳለህ ልትሉት ትችላላችሁ። ደስ እንዳለሽ ሊልሽ ይችላል። አንደኛው ጤናማ ምክንያት ይሄ ነው። ሁለተኛው ግን ጤናማ መሰረት የለውም። ሁለተኛ ጤናማ መሰረት የለውም የምንልበት ምክንያት ምንድን ነው? ከመሰለቻቸት ይሄ ነገር ሊፈጠር ይችላል። ተቃራኒ ጾታ አብሮን ያለው ግለሰብ ስንሰለቸው፣ ከኛ ጋር መሆኑ ሲደብረው ይሄን አይነት ግብረ መልስ ሊሰጠን ይችላል። ከኛ ጋር በሚያደርጋቸው ነገሮች፣ በሚያሳልፋቸው ጊዜዎች ብዙም ፍላጎት ሳያሳይ ሲቀር፣ እናንተ ለምታደርጉት እያንዳንዱ ነገሮች ፍላጎት ሳያሳይ ሲቀር እንዲህ አይነት ግብረ መልሶችን ሊሰጥ ይችላል። አንዳንድ ያስተውላችሁ ከሆነ አንዳንድ ሰዎች ሳይሰማችሁ ይመልሱላችኋል። ግን ምን እንዳላችሁ መልሳችሁ ብትጠይቋቸው አያውቁትም። እየሰማችሁ አልነበረም። መጀመሪያም እየሰማችሁ አልነበረም። ጆሯቸው እናንተ ጋር አልጣሉትም፣ ግን አብረዋችሁ ናቸው። እናንተ እያወራችሁ ነው፣ እየሰሟችሁ አይደለም። መጨረሻ ላይ ከጨረሳችሁ በኋላ ምን ትላለህ ስትሉት አንቺን ደስ እንዳለሽ ሊልሽ ይችላል። አንተን ደስ እንዳለ ልትልህ ትችላለች። ለእኛ ፍላጎት ካለመኖር ነው። ከኛ ጋር ባላቸው ፍቅር ግንኙነት ፍላጎት አለመኖር፣ ከኛ ጋር ድሮ የሚያስደስታቸው መልካም ስሜትን የሚፈጥርላቸው ነገሮች ጤናማ ስሜት አሁን ሳይፈጥርላቸው ሲቀር ይህን ባህሪ ሊያሳዩ ይችላሉ። ከዚህ ጋር የሚያያዝ ሌላ ባህሪም አላቸው። ለምሳሌ ስለ አዋዋላችሁ እያወራችሁ እናንተ እንዴት እንደዋላችሁ፣ ምን ስታደርጉ እንዳሳለፋችሁ ከነገራችኋቸው በኋላ አብራችሁ ያወራችሁ ስለ እነሱ ስጠይቋቸው በደፈና ነው የሚመልሱላችሁ። ምንም አይልም፣ አሪፍ ነበረ። እናንተ አብራርታችሁ መልሳችሁላቸዋል። ያብራራችሁበት ምክንያት መስተጋብር ነው ወይም ደግሞ ስታወሩ የተሻለ መግባባትን ለመፍጠር ነው። በእንዲህ አይነት ነገር ላይ ብዙም ፍላጎት አያሳዩም። በጣም መልሶቻቸው አጭር ይሆናል። ምንም አይልም፣ አሪፍ ነበረ። ብዙ detail ገብቶ ማውራት አይፈልጉም። እንዲህ አይነት ነገሮች ድሮ ነበሩ። መጀመሪያ አካባቢ ላይ ስትግባቡ ስለ ሁሉ ነገር ይነግሯችሁ ነበረ። ስለ አዋዋላችሁ ይነግሯችሁ ነበረ። በጣም ከእናንተ ጋር በሚያሳልፉት ጊዜ በጣም ደስተኛ ነበሩ፣ ፍላጎት ነበራቸው። ድንገት ያ ነገር እየጠፋ ሲመጣ ከሚታይ ባህሪ መካከል አንደኛው ይሄ ሊሆን ይችላል። አንቺን ደስ እንዳለሽ ቅድም የጠቀስነው አለ ጤናማ ምክንያት፣ ይሄኛው ጤናማ ምክንያት አይደለም። አንቺን ደስ እንዳለሽ ከጀርባ ያለው ምክንያት ለእናንተ ጤናማ ስሜት ካለመኖር ሊሆን ይችላል። ከመሰልቸት፣ በተለይ መሰልቸት ብለን የምንጠራው ማለት ነው። እናንተን የሰለቸበት ምክንያቱ ብዙ ሊሆን ይችላል። ባለፈውም አይተናል። ተቃራኒ ጾታ እኛን ሲሰለቸን ሁልጊዜ ጥፋቱ እሱ ጋር ብቻ ነው ማለት አይደለም። አንዳንድ ጊዜ ሴቶች ላይ ከሚታዩ ባህሪያት መካከል ወይም ደግሞ ችግር መካከል ተቃራኒ ጾታን አለማክበር ነው። ተቃራኒ ጾታን አለማክበር ራስን ማክበር አይደለም እህቶች። ራስን ማክበርና ተቃራኒ ጾታን ደግሞ ማውረድ የተለያየ ሀሳቦች እንደሆኑ ልትገነዘቡ ይገባል። አንዳንድ እህቶች ራሳችሁን ያከበራችሁ ይመስላችሁ ተቃራኒ ጾታን ስታዋርዱ ወይም ደግሞ ዝቅ ስታደርጉ ነው። እሱ ትክክል አይደለም። እንዲህ አይነት ሁኔታዎች ተቃራኒ ጾታ በእናንተ ላይ ፍላጎት እንዳይኖረው ሊያደርግ ይችላል። የሚናገረውን ነገር አለመስማት፣ ስልክ ሲደውልላችሁ አለማንሳት፣ ሲጽፍላችሁ አለመመለስ፣ በትንሽ ነገር ቁጡ መሆን፣ ብስጩ መሆን፣ ስልክ ደውላችሁለት አንድ ጊዜ ደውላችሁለት ድንገት ካላነሳ በጣም መጥፎ ባህሪን ማሳየት፣ ለምሳሌ block እስከ ማድረግ መሄድ፣ እንዲህ አይነት ባህሪያት የምታሳይ ከሆነ እሱ ተቃራኒ ጾታ አሁን ያሳየነውን አይነት ባህሪ ሊያሳይብን ይችላል። እንደፈለጋችሁ ሊለን ይችላል፣ ለስሜቱ ቦታ ካልሰጠ ነው። ሁለቱ ምክንያቶች እነዚህ ናቸው። ጤናማ ምክንያቱ ይሄ ነው። ጤናማ ያልሆነው ምክንያት አንደኛው ይሄ ነው። አሁንም ግን ጤናማ ላልሆነው ምክንያት ራሱ ሌላኛው ምክንያት ምናልባት የእኛ ጥፋትም ሊሆን ይችላል። በተመሳሳይ መንገድ ደግሞ ከተቃራኒ ጾታ የመጣ ጥፋትም ሊሆን ይችላል። ቅድም ያልነው ከመሰልቸት ማለት ነው። አንዳንድ ሰዎች ፍቅር ግንኙነት የሚመስላቸው ይሄ መሯሯጡ፣ እናንተን ማባረሩ፣ እናንተን መሮጣችሁ እንዲህ አይነት ሁኔታ ይመስላችኋል። ልክ ስትቆሙና ስትያዙላቸው ይሰለቻቸዋል። በእንዲህ አይነት አመለካከት ውስጥ ያሉ ሰዎችም አሉ። ፍቅር የሚመስላቸው ጫና፣ ሩጫ፣ እናንተ መግደርደራችሁ እሱ ፍቅር የሚመስላቸው ሰዎች አሉ። ልክ እሱ ነገር ሲጠፋ እናንተ ደግሞ በቃ ከዚህ በላይ አላስጨንቀው፣ ከዚህ በላይ አልግደርደርበት ብላችሁ እሺ ስትሉ ስትቀበሉት ይደብረዋል። መግደርደሩ አሳዝኗችሁ ቦታ ስትሰጡት ይደብረዋል። እንዲህ አይነት ባህሪያትም ሊታይ ይችላል። ግልጽ ነው አይደል? ከእንዲህ አይነት ተነስተው ደግሞ ችላ የሚሉ ሰዎች አሉ። በቃ ይሄ ጫናው ምናምን ፍቅር የሚመስላቸው እናንተን ማሯሯጡ፣ እናንተ ስትሮጡ ደግሞ ለመያዝ የሚጥሩት ነገር ልክ ድብብቆሽ ጨዋታው ማለት ነው። ፍቅር የሚመስላቸው አሉ። ስልክ ሲደውሉላችሁ ሳታነሱ ስትቀሩ ጫናው፣ ከእንደገና ደጋግሞ መደወሉ፣ በጓደኛ በኩል ለማግኘት መጣሩ፣ መለመኑ ፍቅር ይመስላቸዋል። እሱ ነገር ሲቆም እናንተ አዝናችሁ በእውነትም ይሄ ልጅ ይወደኛል ያፈቅረኛል ብላችሁ ቦታ ደግሞ ስትሰጧቸው የሚሰለቻቸው ሰዎች አሉ። በእንዲህ አይነት ባህሪያት ውስጥ ደግሞ የሚብሰለሰሉ ሰዎችም አሉ። እንደ አጠቃላይ ዋነኛ ምክንያቶቹ እነዚህ ሊሆኑ ይችላሉ። ሶስተኛው ምክንያት ደግሞ መግባባት አለመቻል። አንዳንዴ በተቃራኒ ጾታዎች መካከል መግባባት አለመቻል ይህን ስሜት ሊፈጥር ይችላል። መብሰል አለመቻል ማለት ነው። ተነጋግሮ መግባባት ያለመቻል ምልክትም ሊሆን ይችላል። ሁለት ተቃራኒ ጾታዎች መዋደዳቸው ብቻ በቂ አይደለም ብለናል። መግባባት መቻል አለባቸው። ልምድ ሊኖራቸው ይገባል። እንዴት ማውራት እንዳለባቸው ሊረዱ ይገባል። አንደኛው እሳት ሲሆን አንደኛው ውሃ መሆን ማይችል ከሆነ እንዲህ አይነት ባህሪያቶች ይፈጠራሉ። መዋደድ ብቻ በቂ ሊሆን አይችልም። ብዙ ጊዜ ሰዎች እንዲህ አይነት ባህሪያት ውስጥ የሚገቡት ሳይግባቡ ፍቅራቸው ወዲያው እድግ ይልና ትዳሩ ሲገባ እድግ ይልና አካላዊ ግልጸኝነቱ ሲገባ ነው እንዲህ አይነት ባህሪያትን የሚያሳዩት። ሁለት ሰዎች መግባባት መቻል አለባቸው። መጀመሪያ በጤናማ መንገድ ለመነጋገር አንደኛው የሌላኛውን ጾታ ባህሪ መለየት መቻል አለበት። ምን ያናደዋል፣ ምን አያናደውም፣ ምን ያረጋጋዋል። ይህን መረዳት አለመቻል ሁለት ሰዎች ሲነጋገሩ በቀላሉ ግጭት እንዲፈጠርባቸው ማድረጉ ይህን አይነት ባህሪ ሊያሳይ ይችላል። በሁለታችሁ መካከል ያለውን በጣም የወረደ ዝቅተኛ የመግባባት አቅም ምልክት ሊሆን ይችላል። ሁለት ሰዎች መግባባት ሳይችሉ ሲቀሩ እንዲህ አይነት ባህሪያቶች ሊፈጠሩ ይችላሉ። ቅድም ካወራነው ጋር ይገናኛል። የመግባባት ችግር ምልክት ሊሆን ይችላል። አራተኛው እኔ ያልኩት ብቻ ይሁን አይነት ባህሪ መገለጫም ሊሆን ይችላል። ለምሳሌ ከተቃራኒ ጾታ ጋር እያወራችሁ ባላችሁበት ሁኔታ ላይ ጥፋቱ ለምሳሌ እናንተ ጋር ነው እንበል፣ እናንተ ነው ስሜት የምትፈጥሩት እንበል፣ ተቃራኒ ጾታም ይፈጥራል። እናንተ የምትፈጥሩበት ምክንያታችሁ ምንድን ነው? እናንተ ያላችሁትን ነገር ተቃራኒ ጾታ ስላልተቀበለ፣ እናንተ ባላችሁትና በፈለጋችሁት መንገድ ስላልተረዳችሁ እሱን ከመረዳት፣ ምክንያቱን አምናችሁ ከመረዳት ወይም ደግሞ እሱ የእናንተ ምክንያት አምኖ በዚህ በዚህ ምክንያት ነው ብሎ ከመረዳት በደፈናው ቁጣን የመግለጫ መንገድ ሊሆን ይችላል። አንተን ደስ እንዳለ፣ አንቺን ደስ እንዳለሽ፣ ይሄኛው የዚህ ምልክት ሊሆን ይችላል። እኔ ያልኩት ብቻ ይሁን፣ እኔ ያልኩት ብቻ ትክክል ነኝ፣ እኔ ብቻ ልደመጥ ከሚል ስሜት የሚዘልም ይሆናል። ግልጽ ነው አይደል? እኔ ያልኩት ብቻ ይደመጥ፣ እኔ ያልኩት ብቻ ትክክል ነው ከሚል ስሜት የመነጨም ሊሆን ይችላል። ተቃራኒ ጾታን ከመረዳት፣ እናንተን ከመረዳት፣ የምትሉትን ነገር ከማገናዘብ፣ ምክንያታችሁን ከመስማት ለምን እኔ ያልኩት አልተሰማም፣ ለምን እኔ ያልኩትን አልተቀበልክም፣ ለምን እኔ ባልኩት መንገድ አልተረዳሽም ከሚል ስሜት የመነጨም ሊሆን ይችላል። ያ ማለት እኔ ያልኩት ብቻ ትክክል ነው ከሚል ስሜት የሚመነጭም ይሆናል ይሄ አይነት ግብረ መልስ። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ አግኝታችሁበታል ብዬ ተስፋ አድርጋለሁ። እንደ አጠቃላይ እንደዚህ አይነት ሀሳቦች ሁልጊዜም ቢሆን አሉታዊ ናቸው ማለት አይደለም። ሁሌ እንዲህ አይነት ሀሳብ ሲነሳ ተቃራኒ ጾታን መረዳት ያስፈልጋል። እዚህ ላይ ይህን ሀሳብ ያነሳሁበት ምክንያት በጤናማም በአሉታዊ መንገድ እንድትረዱት ስለፈለግኩ ነው። በጤናማ መንገድ እንድትረዱ የፈለግኩበት ምክንያት ተቃራኒ ጾታን ሳትረዱም እንዲህ አይነት ባህሪ ከተቃራኒ ጾታ እየመጣ ሊሆን ስለሚችል ያ እንድትገነዘቡ ነው። እንዲህ አይነት ባህሪያቶች ደግሞ ቅድም እንዳወራሁት የመግባባት አቅም ካለመኖርም ሊመጣ ይችላል። በሁለታችሁ መካከል ያለውን የወረደ የመግባባት አቅምም የሚያሳይ ምልክት ሊሆን ይችላል። እንዲህ አይነት ነገሮች ሲፈጠሩ ቆም ብሎ አንዱ ሌላውን ለማዳመጥ መሞከር አስፈላጊ ነው። ብዙ ጊዜ አስተውላችሁ ከሆነ እንዲህ አይነት ባህሪያቶች የሚፈጠሩት ግጭት ላይ ነው። ብዙ ጊዜ እንዲህ አይነት ባህሪያቶች ግጭት ላይ የሚፈጠሩ ከሆነ ጤናማነታቸው ከፍ ይላል። ምክንያቱም ሰው ልጅ ሲበሳጭ፣ ሲናደድ የሚናገረውን ነገር የመቆጣጠር አቅም ላይኖረው ይችላል። ለምሳሌ እሱ ሲበሳጭ ይህ አይነት ባህሪ ሊያሳይ ይችላል። ከዛ ውጪ በቀን ተቀን ህይወታችሁ ላይ የሚመሰረቱ ከሆነ፣ የሚታዩ ከሆነ ግን ለምትጠይቋቸው ነገሮች ሁሉ ከሆነ መልሳቸው ይሄ ግን እሱኛው መልካም ባህሪ አይደለም። ለምትጠይቋቸው ለምትነግሯቸው ነገሮች ሁሉ አንቺን ደስ እንዳለሽ ከሆነ ጤናማ አይደለም። አንተን ደስ እንዳለ ከሆነ ጤናማ አይደለም። መቼ ብንጋባ ደስ ይልሃል? አንቺን ደስ እንዳለሽ። መቼ ብንጋባ ደስ ይልሻል? አንተን ደስ እንዳለ። እንደዛ ከሆነ መልሱ ተገቢ አይደለም። በቀን ተቀን እንቅስቃሴያችሁ ላይ የእሱም ሀሳብና አስተያየት በሚያስፈልግበት ነገር ላይ ከሆነ ይህን አይነት ባህሪ የሚያሳዩ ይሄኛው በጣም የመሰለቻቸት ግልጽ ምልክት ነው ብዬ አምናለሁ። ከዛ ውጭ ግን ግጭት ላይ ከሆነ ይሄ ባህሪ የሚፈጠረው ግን ጤናማ የሚሆንበት ምክንያቶች አሉ ብዬ አምናለሁ። ምክንያቱም ግጭት ላይ እንዲህ አይነት ባህሪያቶች በቀላሉ በሰዎች መካከል ሊታዩ ይችላሉ። አንደኛ ንዴትና ቁጣ በራሱ የመግፋት ባህሪ ስላለው፣ ሁለተኛ ደግሞ ምናልባት ንዴት ላይ ሆናችሁ እናንተም እነሱን እየተረዳችሁ ላይሆን ይችላል። ከዛ አንጻር ሊሆን ይችላል ይህን አይነት ባህሪ እያሳዩ ያሉት፣ ከእናንተ ጋር ላለመከራከር፣ ላለመጋጨት ከሚል ሀሳብም ሊሆን ይችላል። አንዳንዴ ደግሞ ሰዎች እንዲህ አይነት ባህሪ ሲያሳዩን አምነውበትም ላይሆን እንደሚችል መገንዘብ ያስፈልጋል። አንዳንዴ ሰዎች ለእኛ ቦታ ሲኖራቸው እነሱ እየተጎዱም እንዲህ አይነት ነገሮችን ሊፈቅዱልን ይችላሉ። እሺ አንተን ደስ እንዳለ፣ እሺ አንቺን ደስ እንዳለሽ ሊሉን ይችላል። በዛ ጊዜ ግን ሀሳብና ስሜታቸውን ልንረዳ ይገባል። ምንም እንኳን እንደዛ ቢሉን፣ ያን አይነት ግብረ መልስ ቢሰጡንም፣ ለጠየቅናቸው ጥያቄ እኛ ማድረግ ለፈለግነው ነገር ያን አይነት ግብረ መልስ ቢሰጡንም ሙሉ በሙሉ አምነውበት እንደሰጡን ማረጋገጫ ሊሆን አይችልም። እነሱንም ዘንበል ብለን ስሜታቸውን ለመረዳት መሞከር ያስፈልጋል። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ምንም ጥርጥር የለኝም። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከምንመጣ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye።